ገበያ ላይ ከ650 እስከ 1000 ብር የሚሸጠውን ባለ 5 ሊትር ዘይት የድሬዳዋ አስተዳደር ከዚራ በሚገኘው የቅዳሜና እሁድ ገበያ በ450 ብር እንደሚያቀርብ መሰማቱን ተከትሎ ከሌሊት ጀምሮ እስከ ምሽት የቀጠለ ረጅም ወረፋ ተከስቶ ነበር። ከሌሊቱ 9 ሰዓት ጀምሮ ወረፋ የያዙ ሰዎች እስከ ቀኑ 8 ሰዓት ድረስ ቆይተው ወረፋ እንደደረሳቸው ለአሜሪካ ድምጽ ተናግረዋል። በሌላ በኩል እሁድ ለሚከናወነው ሽያጭ ሌሊት ከሰፈራቸው መምጣት ይርቅብናል ያሉ እናቶች ደግሞ እዚያው ሽያጭ በሚከናወንበት ቦታ ለማደር ወስነዋል። ሆኖም ፖሊስ ከምሽቱ 3 ሰዓት ተኩል ላይ እዛ እንዳያድሩ ከልክሏቸዋል። ይሁንና አብዛኞቹ እናቶች ወደ ቤታቸው ከመመለስ እዚሁ አካባቢ መንገድ ዳር ተቀምጠው ማንጋትን መርጠዋል። በሀገር አቀፍ ደረጃ የተከሰተው የዘይት እጥረትና የዋጋ ጭማሪ በዝቅተኛ የኑሮ ደረጃ ላይ የሚገኙ የድሬዳዋ ነዋሪዎችንም ለችግር ዳርጓቸዋል። ይሁንና እንደዚህ መስዋዕትነት የሚከፈልበት ዘይት አቅርቦት ግን ከፍላጎቱ ጋር የተጣጣመ አይደለም። ይህም ተገልጋዮችን ለብዙ ቅሬታዎች ዳርጓል። ከአቅርቦት እጥረት ባሻገር ፍትሐዊ አቅርቦት ላይም የሚያነሱት ቅሬታ አለ።
ሲሳይ ይባላሉ። ካሸዋ ለዘይት የመጣሁት ትላንትና አርብ 7 ሰዓት መጥቼ እዚህ አድሬ ያለው 7 ሰዓት አድሬ ሳስተባብርም ሰዎችም እንዳይረብሹ እያደረግኩ ገና የለም ብለው ሂዱ ወደ ቤታችሁ ብለውናል። ዛሬ ተመልሰን መጥተን ይኸው እዚሁ ነው የምንገናኘው። 7 ሰዓት፣ አዎ 7 ሰዓት አድረን ይኸው አሁንም አላገኘንም። የቤተሰብ ኃላፊ ነን፣ ልጆች አሉን እና የተገፈተርን ነው፣ የተወረወርን ነው። ስርዓትና ሕግ የሌለው በስርዓት አይሰጡንም። ሌላም ሌላም ሰው እየመረጡ ነው የሚሰጡት። አሁንም ዛሬ ያየነው ሰዎች ሶስት አራት ይወስዳሉ። ትናንት የወሰዱ ሰዎች አንድ ሰው ሳያገኝ አንድ ሰው አንድ ዘይት ሳይወስድ ማለት ነው።
ጌትነት መኮንን እባላለሁ። ከ03 ቀበሌ። እዚህ ዘይት ለመውሰድ 11 ሰዓት፣ ያው 11 ሰዓት መጣሁ። ገንዘብ ይዣለሁ። የሚያስተናግደኝ የለም።
ተገልጋዮቹ ከዚህ ባሻገር ሁሉም የከተማዋ ነዋሪዎች በአንድ ቦታ ዘይት እንዲገዛ ከማድረግ በየቀበሌው ቢቀርብ ይህን መሰሉ እንግልት አይኖርም ነበር ይላሉ። እነዚህ ከአሜሪካ ድምጽ ጋር ቆይታ የነበራቸውና ከሌሊቱ 7 ሰዓትና ከንጋቱ 11 ሰዓት ጀምሮ ወረፋ ሲጠበቁ የነበሩ ነዋሪዎች ግን ወረፋ ሳይደርሳቸው በፊት እሁድ ከረፋዱ 5 ሰዓት ገደማ ለሽያጭ የቀረበው ዘይት አልቋል ተብለዋል። ለድሬዳዋ ገበያ የሚቀርበው የዘይት መጠን በ2/3 እንደቀነሰና ይህም እጥረቱን ለመባባሱ አንዱ መንስኤ እንደሆነ የድሬዳዋ አስተዳደር ንግድ ኢንዱስትሪና ኢንቨስትመንት ቢሮ ምክትል ኃላፊ አቶ አብዲ ሙክታር ይናገራሉ።
ከዘይት ጋር ተያይዞ ምናልባት አሁን ያለው ሁኔታ በአገር አቀፍም በዓለም አቀፍም ያሉ ሁኔታዎች ይታወቃሉ። ከዚህ ጋር ተያይዞ ምናልባት እንደ ሀገርም ለድሬዳዋ የተያዘ ኮታ አለ። ምናልባት በፊት ሲወሰድ ወይም ሲሰጥ የነበረው ወደ 660 ሺህ ሊትር አካባቢ ነበረ ለድሬዳዋ ኮታ። አሁን ግን እየመጣ ያለው ወደ 224 ሺህ ሊትር ኮታ ነው የመጣ ያለው። ይህን ደግሞ ለማህበረሰቡ ለማቅረብ ከፍላጎት ጋር ስናያዝ ትንሽ በጣም እጥረት አለ። ፍላጎትና አቅርቦቱ በጣም difference አለ። ይህንን እንትን ለማድረግ ሲባል ከተለያዩ ባለሀብቶች ጋር በጋራ በመነጋገር በቅናሽ ዋጋ እንዲያቀርቡ የማድረግ ስራዎች እየተሰሩ ነው ያሉት።
የዘይት እደላውን እርሳቸውም ጭምር በአካል ተገኝተው ሲከታተሉት እንደነበር የሚገልጹት አቶ አብዲ ከተገልጋዮች የሚቀርቡ ቅሬታዎችን ግምት ውስጥ ያስገባ እደላ ሲከናወን እንደነበረ ነው የሚናገሩት።
ትናንት ብቻ ራሱ ወደ 4000 ሰው እንዲያገኘው የተደረገው ከ2 ሰዓት ጠዋት ጀምሮ እስከ 1 ሰዓት ማታ እዚህ ነበር። እኛም እንዲያቀርቡም በዛው ልክ ደግሞ ማህበረሰቡ እንዲያገኝም ስናደርግ ነበረ። በፊት የነበረው ችግር ነጋዴው ራሱ በመሀል እየገባ ልጆችን እያሰለፈ ብር እየሰጠ ሲያደርግ ነበረ። ነገር ግን ትናንትና ኩፖን አዘጋጅተን በዛ በኩፖኑ መሰረት ከመታወቂያ ጋር እያያያዘን even ኩፖን ራሱ እየበሳን በዛ እንዲወስዱ የማድረግ ስራ ነበረ። እንዲያውም ባለፈው ሳምንትና ከዚህ በፊት የነበሩ ችግሮች ዛሬ እሁድ እንዳየኸው ሳይሆን ሰልፉ በጣም ረዥም ነበረ ሲሆን የነበረው። ነገር ግን ትናንትና አሁን ኩፖኑም እና መታወቂያ ሲበሳ የነበረው ወደ ሁለተኛ መመለስ ስለማይችሉ፣ ሁለተኛ ደግሞ ነጋዴው ደግሞ መግባት ስለማይችል በተቻለ መጠን እጥረቱ በጣም በጥሩ ሁኔታ ቀንሷል። ዛሬ እንዳየነው። አሁንም ቢሆን ዛሬ ያላገኙት ሙሉ መታወቂያቸውን እንዲቀበላቸውና የሚመጣው ሳምንት በቅድሚያ እንዲያገኙ የማድረግ ስራ ነው እኛ የምናካሄደው።
ሽያጩ የሚከናወንበት ቦታ ከዚራ ብቻ መሆኑ ቀርቶ በሚቀጥለው ሳምንት ሁለት ቦታዎች እንደሚሆንና በሂደትም በየቀበሌው ለማቅረብ ጥረት እንደሚደረግ ምክትል ቢሮ ኃላፊው ይናገራሉ። ቢሮ ከሸሙ ዘይት ፋብሪካ ከሚያቀርበው ባለ 450 ብር ዘይት ባሻገር ገበያ ላይ በአስመጪዎችና አከፋፋዮች የሚቀርበው የዘይት ዋጋ ላይም ተመን አውጥቶ ቁጥጥር እያደረገ መሆኑን በይፋ ገጹ ላይ የወጣው መረጃ ያመለክታል። የፌዴራል የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ዴኤታ አቶ ሀሰን መሀመድ የዘይት እጥረቱ ሀገር አቀፍ መልክ ያለው እንደሆነ ነው የሚናገሩት። ለእጥረቱም በሀገር ውስጥ ፍላጎቱን የሚያረካ ምርት ማምረት ካለመቻሉ ባሻገር የዓለም አቀፉን ገበያና የሀገራችንን ሕጋዊና ሕገወጥ ነጋዴዎች ይወቅሳሉ።
አንደኛ ያው እንደሚታወቀው በሀገራችን የሚመረተው ዘይት ፍላጎትና አቅርቦት አይመጣጠንም።
እሱ እንዳለ ሆኖ የኮቪድ-19 ወረርሽኝ እሱ ደግሞ በጣም የዓለም ደረጃ የዘይቱን ስርጭት እና በአጠቃላይ የመሰረታዊ ሸቀጦች ስርጭትን አዛብቷል። ሌሎች ደግሞ ህገወጥ ነጋዴዎች የግብይቱ ሰንሰለት በማራዘም ያላስፈላጊ ድለላ፣ ጣልቃ ገብነትና ህገወጥ ነጋዴዎች እንደዛ ነገሮች ናቸው የዘይቱን ዋጋ ሊጨምር የቻለው። የዘይት ብቻ ሳይሆን አጠቃላይ መሰረታዊ ሸቀጦች። ነገር ግን ከዛ ውጪ ደግሞ ዓለም ደረጃ የዘይት ዋጋ ድፍድፍም ቢሆን sunflower ን ፈሳሽ ዘይት ማለት ነው፣ ሁሉም በዓለም ደረጃ የዋጋ ንረት ታይቷል። አብዛኛው ያው ዘይት ሀገራችን የምንጠቀመው ዘይት ሀገር ውስጥ ነው የምናስገባው።
ከዚህ ባሻገር የሩሲያና የዩክሬን ጦርነትም ዋጋ ያንራል የሚለው ስጋትም ለዋጋ ንረቱ የራሱን አስተዋጽኦ እንዳበረከተ ሚኒስትር ዴኤታው ይናገራሉ።
ያው speculators አሉ። እነዚህ የዓለም ለምሳሌ ጂኦፖለቲክስ የራሽያና የዩክሬን ጦርነት ይነሳል በሚል ዩክሬንና ራሽያ ዓለም አምራቾች ትልልቅ አምራቾች ስለሆኑ ጦርነት ውስጥ ስለገቡ የዘይት ምርት ይቀንሳል በሚል ነው አሁን ይህንን speculators ወይም እነዚህ ተንታኞች ማህበረሰቡ ለንግድ ማህበረሰቡ ነግሯቸው እነሱም ያው holding የሚያደርጉበት ጊዜ ይኖራል፣
የሚይዙበት ጊዜ።
ለዓለም የሚይዙበት የሚከዘኑበት ማለት ነው እና እሱንም ተጽዕኖ ያሳድራል።
ችግሩን ለመቅረፍ የሀገር ውስጥ ዘይት አምራቾች በሙሉ አቅማቸው እንዲያመርቱ ከመደገፍ ባሻገር በመጪዎቹ 3 ወራት 150 ሚሊዮን ሊትር ዘይት ወደ ሀገር ውስጥ እንዲገባ እንደሚደረግ፣ ጊዜያዊ እጥረቱን በአስቸኳይ ለመቅረፍ 12.5 ሚሊዮን ሊትር ዘይት ወደ ሀገር ውስጥ እየገባ መሆኑን ተናግረው ነበር። የገንዘብ ሚኒስትሩ አቶ አህመድ ሺዴ ለሀገር ውስጥ መገናኛ ብዙኃን ተናግረው ነበር። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።